ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 11 ቁጥር 33 ላይ በአንክሮ ከተናገረው ቃል አንዷን አንስተን በዛች ዙሪያ እግዚአብሔር የወደደውን ያህል እንማማራለን። ወአልቦ ዘየአምሮ ለፍትሑ፣ በአማርኛው ፍርዱ እንዴት የማይመረመር ነው ብሎ ቅዱስ ጳውሎስ በአንክሮ ብዙ ነገሮችን ወደ ኋላ ካነሳ በኋላ፣ የሮሜ መልእክት እንግዲህ ብዙ ነገሮች ያሉበት መልእክት ነው። ሌሎቹ መልእክታት እንደዚሁ። በተለይ የሮሜ መልእክት ደግሞ የአሕዛብ መጠራት፣ የእስራኤል ጀምሮ መቅረት፣ የሩቅ ተመልካች መሆን፣ ተስፋው፣ ቃል ኪዳኑ፣ አባቶች፣ መስዋዕቱ፣ ክህነቱ ሁሉ ለአይሁድ ነበረ። መጀመሪያ ግን ኋላ ቀሩ። መጀመሪያ ጀማሪዎች ወደ ኋላ ይሆናሉ፣ ወቀደምትን ይከውኑ ዳህርት እንደተባለው ሆነባቸውና ቅዱስ ጳውሎስ ይሄን የመሰለውን በጣም ብዙ ጥልቅ ነገር አንስቶ ለማብራራት ሞከረ የቻለውን ያክል። ግን በመብራራት ስለማይዘለቅ የእግዚአብሔር አሰራር በአንክሮ፣ በተዘክሮ፣ በተደሞ፣ በብቃት ይደረስበታል እንጂ በምክንያት፣ በአእምሮ ጠባይ፣ በአመክንዮ፣ በ logic፣ በሰው የማሰላሰል ችሎታ፣ በ reasoning ሊደረስበት ስለማይችል በምስጋና ነው ይህን ክፍል ያጠናቀቀው። እና ምን ብሎ አጠናቀቀው ይህንን ክፍል? በእርግጥ ወደፊት ሌሎች ጉዳዮችን ያነሳል። ግን ይህንን ዋናውን ጉዳይ እንደው እንደ ማሳረጊያ በምስጋና በአግራሞት እንዲህ ሲል ገለጸው። የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው! በጣም የሚገርም ነው። የእግዚአብሔር ባለጠጋነቱ፣ ጥበቡ፣ እውቀቱም፣ እነዚህ ሶስቱ ነገሮች እያንዳንዳቸው እንግዲህ በጣም ሰፊ ነገሮች ናቸው። እንዴት ጥልቅ ነው አለ። በጣም ጥልቅ ነው። ፍርዱ እንዴት የማይመረመር ነው። ፍርዱ አይመረመርም። ይሄ እንዲህ ስለሆነ ሆነ ብለን እኛ መንደርደሪያ አበጅተን ከዛ በኋላ ደግሞ ማሳረጊያ ወይም መጨረሻ መደምደሚያ ልናደርስለት ልናደርግለት አንችልም። ፍርዱ እንዴት የማይመረመር ነው። ለመንገዱም ፍለጋ የለውም። ለእግዚአብሔር ለአሰራሩ ለመንገዱ ፍለጋ የለውም። ይሄን ተከትለን ምንሄድ እንደርስበታለን የሚባል አይደለም ይልና የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበረ? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? እግዚአብሔርን ይህን ሰጥቼዋለሁ፣ ስለዚህ ይህን መመለስ አለበት ይለው ዘንድ የሚችል ማን አለ? እግዚአብሔር ጊዜን ሰጥቼዋለሁ፣ ጊዜን ለምን አስቀረው የሚመልስ ሊለው የሚችለው ማን አለ? ሌላም ነገር ቢሆን ምንም እግዚአብሔር ከማንም የተበደረው ከሰውም ይሁን ከመላእክት እግዚአብሔር የወሰደው ዕዳ ያለበት ነገር የለም። የሚያደርገው ነገር በሙሉ በቸርነቱ ነው እንጂ እግዚአብሔር ይሄን አድርጌለት ይሄን ሳያደርግልኝ ቀረ ተብሎ የሚወቀስበት የሚጠየቅበት አንዳችም ነገር የለም ይልና ይሄን ሁሉ ሲያጠቃልል ምን አለ? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን አሜን። እስመ ኩሉ እምኔሁ ወኩሉ በእንቲአሁ ወኩሉ ቦቱ ወሎቱ ስብሐት ለዓለመ ዓለም አሜን ብሎ በምስጋና doxology በሚባለው ነው የጨረሰው። ይሄ በማብራራት በመመራመር ስለማይደረስበት በምስጋና ነው የሚቋጨው። አሜን የሚለው ነገር በጣም ሰፊና መሰረታዊ ነው በቤተ ክርስቲያን። በብዙ ጸሎታት መካከል ወይም መጨረሻ ላይ አሜን አለ። አሜን ማለት ብዙ ነው ሀሳቡ፣ ወደዛ አልገባም። ግን ያ የተባለውን ነገር ሁሉ ላንረዳው እንችላለን። ሁሉ ሰው እኩል አይረዳም። የተረዳውም በሚረዳው ልክ ነው የሚረዳው። ግን አሜን የሚለው ያሳርገዋል። ሃይማኖታችንን ከዛ ጋር አንድ መሆኑን ይመሰክራል። ምክንያቱም ሃይማኖት በማወቅ ልክ የሚለካ አይደለም። በመረዳት ልክማ ቢሆን ኖሮ ምንም ዋጋም ተስፋም አይኖረንም ነበር። ስለዚህ ቅዱስ ጳውሎስ ይህንን ድንቅ የሆነውን እግዚአብሔርን ነገር ካነሳ በኋላ በምስጋና ነው ያሳረገው። ሁሉ ከእርሱ ነውና፣ ሁሉም በእርሱ ነውና፣ ሁሉም ለእርሱ ነውና ለእርሱ ክብር ምስጋና ለዘላለሙ ይሁን አሜን ብሎ በምስጋና ነው የጨረሰው። እግዚአብሔር አምላካችንን እንዲህ ብለን ለማመስገን እንዲያስችለን እንዲያበቃን ቅዱስ ፈቃዱ ይሁንልን። እንግዲህ እግዚአብሔር አሰራሩ ቅዱስ ጳውሎስ እንደገለጸው ፍርዱ አይመረመርም። እንዲህ ቢሆን እንዲህ ሆነ ተብሎ ሊብራራ አይችልም። ታላቁ ካህንም ነቢይም እዝራም በእግዚአብሔር አሰራር ላይ ብዙ ጥያቄዎች ነበሩት። በመከራ ዘመን መሆን ሕሊናችን እንደ ክረምት መሬት ብዙ ነገሮችን እንዲያፈራ ያነሳሳል። መከራ ፈታኝ ነው እና እዝራ እስራኤላውያን በባቢሎናውያን ተማርከው በነበረበት ዘመን በመጽሐፍቱ ላይ በብዙ ነገር ብቻ ደርሶ ስለነበረ እዝራ ሕሊና ያነክስ ነበረ። እነሱን የማረኳቸው ፋርስ ባቢሎናውያን በእግዚአብሔር የማያምኑ የተለያየ ነገርን ጣዖታት የሚያመልኩ ናቸው። እነሱ የተማረኩት እነዛን ማርከው በሀገራቸው ባሪያዎች አድርገው የሚገዟቸው እስራኤላውያን ደግሞ ከፋም በጀም በእግዚአብሔር የሚያመልኩ ነበሩ፣ ከነ ችግራቸውም ቢሆን።
እና እዝራ ጥያቄ ነበረው። እንዲያው እግዚአብሔር ሆይ ይነስስ ይብዛስ፣ እንዲያው እኛ ብንከፋ ብንከፋ ከነዚህ በግዛት ከሚገዙን፣ በባርነት ከማረኩን፣ ቤተ መቅደሳችንን ሁሉ ነገር ካጠፉት ከፋርሳውያን ከባቢሎናውያን እንከፋለን? እንዲያው ከነሱ እንብሳለን? እንዲያው በእነዚህ እጅ ያስማረከን እንዲያው ምንድን ነው እያለ ይጠይቅ ነበረ። እና እግዚአብሔርም በቅን በእውነት የሚጠይቁትን የማይንቅ አምላክ ስለሆነ፣ እግዚአብሔር የማይወደው ትዕቢት ብቻ ነው። እግዚአብሔር የማይወደው ያለ አቅም መንጠራራትን ነው እንጂ ራሱ እውነት ስለሆነ እውነትን የሚፈልጉትን ይፈልጋቸዋል። ኔትወርክ እንኳን ይገናኝ የለ? አሁን ምንደውለው ስልክ እኮ የሚገናኘው በዛ በተቀመጠው ኔትወርክ መንገድ ነው። እና እግዚአብሔርም ዝም አላለውም። ግን መልሱን እንዲህ ብሎ ነው የላከለት። በመልአኩ በቅዱስ ዑራኤል አማካኝነት እንዲህ የሚል መልስ ላከለት። ምን አለው መልአኩ ቅዱስ ዑራኤል? ከነዚህ ከሶስቱ ምሳሌ አንዲቱን የነገርከኝ እንደሆነ እኔም ታውቀው ዘንድ የምትወደውን ነገር እነግርሃለሁ፣ አስተምርሃለሁ አለኝ። አቤቱ በል፣ እኔም አቤቱ በል ተናገር አልኩት። ከዛ ቅዱስ ዑራኤል ይቀጥላል። እሳቱን በሚዛን መዝነህ ነፋሱንም በላዳ ሰፍረህ አሳየኝ፣ ትናንት ያለፈችውንም ቀን እንደ ዛሬ አድርገህ አሳየኝ አለኝ። እነዚህ ሶስት ጥያቄዎችን አቀረበለት ቅዱስ ዑራኤል ለእዝራ። ረቂቅ የሆነውን የእግዚአብሔር ነገር እንድነግር ከፈለክ መጀመሪያ በቅርብ ያለውን ይህንን እነዚህን ሶስት ነገሮች አሳየኝ አለው። እሳቱን በሚዛን መዝነህ ለክተህ ይህን ያህል ይሆናል ወይ በግራም ወይም በኪሎ በሚለካበት ይህን ያህል ይሆናል ብለህ ነፋሱን ደግሞ በላዳ ይዘህ ሰፍረህ አሳየኝ፣ ትናንትንም አምጥተህ ዛሬ አድርገህ አሳየኝ አለው። እንዴት ያለ ነገር ነው! መልስ ሲፈልግ ሌላ ጥያቄ ሆነበት። እና በዚህ ጊዜ ምን አለ? ይህን ነገር ማድረግ የሚችለው ከሴቶች ከተወለደ ሰው ማን ነው ብሎ መለሰ። ከሴቶች ከተወለዱ መካከል ይህን ማድረግ የሚችል ማን አለ አልኩት። ይቀጥልና መልአኩ በባህር ውስጥስ ምን ያህል ቤቶች አሉ ብዬ ጠይቄህ ቢሆን፣ በጥልቅ ባህርስ ውስጥ ምን ያህል ፈሳሾች አሉ? በሰማይስ ምን ያህል ጎዳና አለ? የሲኦል ጎዳናስ በየት ነው? ወይስ የገነት ጎዳና በየት ነው ብዬ ጠይቄህስ ቢሆን በባህር ያለውን ማወቅ አልተቻለህም። የጠየቅኩህ እሳትን፣ ቀንን፣ ይሄ በቅርባችን ያለው ነው እንጂ ከአንተ የራቀውን የሲኦልን፣ የገነትን፣ የጥልቁን መውጫ መግቢያ አልጠየቅኩህም። ታዲያ አለው በቅርብ ያለውን ማወቅ ያልቻልክ በሩቅ ያለውን ማወቅ እንዴት ትችላለህ? አለና የእግዚአብሔርን የፍርዱን ምስጢር ማወቅ እንደምን ይቻልሃል? የምትፈርስ የምትበሰብስ አንተ የማይፈርስ የማይበሰብስ የእግዚአብሔርን ፍርዱን ማወቅ አትችልም ብሎ ጥያቄውን በሌላ ጥያቄ ነው የዘጋበት። ዕዝራ ሱቱኤል ምዕራፍ 2 ከቁጥር 1 ጀምሮ። እንዲህ አይነት ጥያቄዎች አዎ ይገጥሙናል። በእድሜ በሚመጡ ሁኔታዎች ሰው በማዕከለ ዘመኑ ሲወሰድ ወይ በልጅነቱ ሲወሰድ፣ ድንገተኛ የሆነ ነገር ሲገጥመው፣ ብቻ ለእኛ መስቀለኛ የሆነ ነገር ሲገጥመን እኛ ሊሆን ይገባል ብለን ከምንገምተው ከምናስበው ይቺ እንዲያው ቅንጣትም የማታክል በመኖርና ባለመኖር መካከል ያለች በጣም ኢምንት የሆነች ሕሊናችን ስለማታርፍ፣ ነፍስ ካለ መንቀሳቀስ አይገድም እንደሚባለው ይቺ ሕሊናችን ስለምትወጣ ስለምትወርድ ይኸውም እሱ የሰጠን ጸጋ ነው። እንጠይቃለን። እንዴት እንዲህ ይሆናል? ለምን እንዲህ ይሆናል እንላለን። አንዳንድ ነገሮችንም ሕሊናችን ለመቀበል ይከብደዋል። በእውነቱ አዎ ይከብደናል። አዎ ሰዎች ነና። እግዚአብሔር ግን የሚያደርግበት እኛ የማናውቀው እሱ የሚያውቀው ምክንያት ይኖራል። ታላቁ አባታችን አባ እንጦንስም እንዲህ ጠይቋል። ከባለሟልነቱ የተነሳ እግዚአብሔርን እንዲያው አንዳንዱ እድሜ ጠግቦ ይሞታል፣ አንዳንዱ ደግሞ በልጅነቱ ይወሰዳል፣ አንዳንዱ ሀብት ንብረት ተርፎት ኖሮ ይሞታል፣ አንዳንዱ በድህነት ይሰቃያል፣ አንዳንዱ በጤና አመመኝ ፈለጠኝ ቆረጠኝ ሳይል እህን ሳያውቅ ኖሮ ይሞታል። አንዳንዱ ደግሞ በደዌ ተሰቃይቶ ይሞታል። እንዲህና እንዲህ የመሳሰለው ነገር ለምንድን ነው የሚሆነው እግዚአብሔር ሆይ ብሎ ጠይቋል። ከቅርበቱ የተነሳ ነው። ወዳጅ ወዳጁ ጋር ይጨዋወት የለ? አዎ። እና እግዚአብሔር ምን ብሎ መለሰለት? እንጦንስ ሆይ ይሄ የኔ አሰራር ነው፣ ላንተ የሚገባህም አይደለም፣ አይመለከትህም። ላንተ የሚሻልህ ምን እያደረግክ መኖር ነው አለው። ኃጢአትህን እያሰብክ መኖር ነው የሚጠቅምህ፣ አቅምህም ጥቅምህም እሱ ነው ብሎ በዚህ ወስኖበታል። እና እንዲህ ያሉ ብዙ ነገሮች አሉ። እና ትልቁ በሃይማኖትም በሁሉም ነገር ትልቁ መሰረት እግዚአብሔር የሚያደርገውን እኛ ልናውቀው ተመራምረን ልንደርስበት እንደማንችል ማወቅ ነው። ሃይማኖት ማለት እሱ ነው። የምናውቀው የአሰሳ የዳበሳ ያክል ነው። ነፍስ ካለች መንቀሳቀስ ስለማይገድ መቼም ነፍስ ካልወጣች ይሄው ያው የወደቀም እንደምንም ይፍጨረጨራል። የመፍጨርጨር ያክል ነው። የእኛ እውቀት ኢምንት ነው። ይልቁንም የሚታወቀው ከመማር ይሄ ፊደል ቆጥሮ እንዲህ እንዲህ ካለው ከሽምደዳው መንገድ ባለፈ እነዚህ ሁሉ እንደ መሰላል መውጫ ናቸው። ዋናው የማወቂያ መንገድ ያለው በይውህና ልቡናን ከፍቶ እግዚአብሔርን አንተስ የሚጠቅመኝን ንገረኝ ከማለት ነው።
አባታችን ኢዮብም በዚህ መከራ ያለፈ ስለሆነ ኢዮብ በእውነቱ ተገቢ የሆነ ጥያቄ አንስቷል። በእውነቱ ኢዮብን እናውቀዋለንም አናውቀውምም። ቅዱስ ዮሐንስ አፈወርቅ ኢዮብን አናውቀውም ይላል። እውነት ነው። ምክንያቱም በስሙ እናውቀዋለን፣ በተግባር ግን አናውቀውም። ኢዮብ እኮ 10 ልጆችን በአንድ ቀን የቀበረ ነው። አሁን አፍ ልክ የለውም አይደለም? 10 ልጆችን በአንድ ቀን ቀበረ። ይኸው አለቀ አረፍተ ነገሩ። ላርጅ አይከብደው ይባላል። 10 ልጅ አይደለም አንድ ልጅ ሲሞት ምን ያህል ይከብዳል? አዎ የደረሰባችሁ ታውቁታላችሁ። እግዚአብሔር ያበርታችሁ። ላልደረሰበት ደግሞ አያድርስበት። ግን አንድ ልጅ ሲሞት ምን ያህል ይከብዳል? አዎ አንድ ሰባኪ እንደዛ አንድ ሰው ሲል ሰምቻለሁ። ልክ እንደዚህ እንደኔ አንድ ሰው ሲል ሰምቶ ኧረ እባክህ ይሄንን ርዕስ ቀይር ምን ነካህ ብሏል። አላስችለው ብሎ ልጅ ያለው ሰው ነው እንዴ 10 ልጅ ሞተበት እንዴት ትላ ግን ሆኗል ወዳጅ። እና ያን ሁሉ መከራ ግን የቻለ የታገሰ ሰው ነው። ይህን ሁሉ ኢዮብ ችሎ የከበደው ግን ኋላ እንደሚታወቀው የጓደኞቹ ፈተና ነው። ሶስቱ ጓደኞች መጡ። ኢዮብ ሀብት ንብረቱ አልቆበታልና እግዚአብሔር ይስጥህ፣ ይርጠብህ፣ ይተካልህ። ልጆቹ ሞተውበታልና እግዚአብሔር ያጽናህ፣ ጤናው በሙሉ ተቃውሷልና እግዚአብሔር ይማርህ ልንለው ይገባል ብለው ሄዱ። እንደደረሱ ሁኔታውን ሲያዩት ከገመቱት በላይ ስለሆነ ቃል አላወጡም። 7 ቀን ታግሰዋል። ተገቢ ነው። ይሄ በጣም ተገቢ ነው። ሰው መከራ ችግር ደርሶበት ሐዘን ደርሶበት ስንሄድ እንደደረስን ዝም ብለን ገና ሳንቀመጥ ወይም ትንሽ ቁጭ እንዳል ምክርና ሌላ ነገር ከአንደበታችን ማውጣት የለብንም። ይሄ በሰው ቁስል አይነት ነው የሚሆነው። ዝም ብሎ በተለይ የመከራው የሐዘኑ ጉዳይ ከባድ በሆነ መጠን ቁጭ ብሎ ሐዘኑን መጋራት ከቃል በላይ ነው እንጂ ዝም ብሎ ባልተረዱት ነገር እንደሄዱ ማውረድ ይመስላል። እና የኢዮብ ጓደኞች ያደረጉት ነገር በጣም ተገቢ ነው። 7 ቀን ዝም ብለው ነው የቆዩት። አዎ ምን ይባላል? ኢዮብ ያ ሁሉ ነገር እንዴ ሲሉት ቀላል ነው ወዳጄ፣ ሲያዩት ከባድ ነው። ያ ሁሉ መከራ በዓለም ያሉ መከራዎች ሁሉ እኮ ተጠራቅመው ኢዮብ ላይ ወድቀዋል። የአንድ ወዳጅ የባል የሚስት የልጅ የአንድ ሰው መሞት ምን ያህል ከባድ ነው። ኢዮብ 10 ልጆቹ ነው ያጣው። አቤት አቤት፣ ለተናጋሪ አይከብደውም። በእውነት ይህ አንደበታችን አቀበት የለውም እኮ አንደበት። ይኸው አልኩት ስንት የመላልሽ ያ ሁሉ ደዌው ምንም ምንጣፍ ላይ መቀመጥ የማይችል ሆኖ አመድ ላይ ወድቆ ሲያዩት ምንም መናገር አልቻሉም። 7 ቀን ታገሱ። ይሄ ተገቢ ነው፣ በእውነቱ ተገቢ ነው። ሰው እንደ ሞተ ወዲያውኑ ገና ሳይቀበር ጉባኤ እንስራ፣ እንደዚህ አይነት ነገሮችም እኔ እንደ ግሌ አይስማሙኝም። ሁሉም ጊዜ አለው። ሁሉም ጊዜ አለው። ሁሉም ጊዜ አለው። የማጽናናት ጊዜ አለው። ማጽናናት እኮ በቃል ብቻ እኮ አይደለም። ቁጭ ብሎ አብሮ ያዘኑ ተካፋይ መሆን ከቃል በላይ ሊሆን ይችላል። እና 7 ቀን ታገሱ፣ መልካም ነበር። ከዛ በኋላ አንደበታቸውን ሲከፍቱ ነው ፈተና የሆኑበት። እና ምን እያሉ ፈተኑት? አይ ኢዮብ፣ እኛ ጻድቅ ሰው መስለህን ለካ የተሰወረ እኛም ማናቀው ሌላ ማንነት ኖሮሃል። እንዲህ ባይሆን ኖሮ እግዚአብሔርን ያህል እውነተኛ ጻድቅ አምላክ ወዳጁ ብትሆን ኖሮ ይሄን የመሰለ ተደራራቢ መከራ በጭራሽ አይመጣብህም ነበር አሉ። ብዙ ሰው ዛሬም እንደዛ ያስባል። ሰው መከራ ሲወርድበት አይ እንዲህ ኃጢአት ኖሮበት ስራ ኖሮበት ነው ይላል። አሁን ኢዮብ ስራ ኖሮበት ነው። እና በኋላ የፈተነው ይሄ የጓደኞቹ ሁኔታ ነው። የሚስቱን ፈተና ታግሷል፣ ያን መከራ ታግሷል። ጓደኞቹ ግን እንዲህ እያሉ ሲወቅሱት አይ የተደበቀ ኃጢአት ቢኖርብህ ነው ሲሉት ለማብራራት justify ለማድረግ ሞከረ። ኧረ እኔ እንደዚህ አልነበርኩም አለ። እኔ ለድሃ አደጎቹ እንደ አባት ነበርኩ፣ ባል ለሌላቸው የሚያስፈልጋቸውን የምሰጥ ነበርኩ። እኔ ምን የጎደለኝ ነበረ? እግዚአብሔር በእውነት ሌላ ዳኛ ቢኖር ዘንግ አውጥቼ ብሟገተው ረታው ነበር እያለ ለጓደኞቹ ማስረዳት ጀመረ። ኢዮብን የፈተነ ያንገዳግደው ይሄ ነበረ። እና ከዛ በኋላ የጓደኞቹን ፈተናም ሁሉ ካየ በኋላ እግዚአብሔር ለኢዮብ ተገለጠለት። ተገልጦ ግን ለኢዮብ የነገረው የሚገርመው መልስ ሳይሆን ጥያቄ ነው ያቀረበለት። እግዚአብሔርም በአውሎ ነፋስ ምዕራፍ 38 ላይ መጽሐፈ ኢዮብ እግዚአብሔርም በአውሎ ነፋስ ውስጥ ሆኖ ለኢዮብ መለሰ እንዲህም አለ፣ ያለ እውቀት በሚነገር ቃል ምክርን የሚያጨልም ይህ ማን ነው? አያችሁ፣ ያለ እውቀት የሚነገር ቃል ነው ብዙ ጊዜ ዝም ብሎ በደመ ነፍስ የሚወጣ። እንዲሁ እግዚአብሔር እንዲህ ካለው ቃል ይሰውረን በእውነቱ። ያለ እውቀት ያለ ማስተዋል ዝም ብሎ አገኝ አጣን የሚነገር ቃል ምክርን የሚያጨልም ይህ ማን ነው? እንግዲህ እንደ ሰው ወገብን ታጠቅ፣ እጠይቅሃለሁ፣ አንተም ተናገረኝ። ልሟገተው ብለህ የለ ይኸው መጥቻለሁ፣ ታጠቅ፣ ተነስ። ምድርን በመሰረትኩ ጊዜ አንተ ወዴት ነበርክ? ታስተውል እንደሆንክ ተናገር። እስቲ ምድርን ስመሰረት የት ነበር? እስኪ ንገረኝ። ያቀበልከው፣ የረዳኸው፣ ያደረግከው አስተዋጽኦ አለ? የምትኖረው እኮ በዛ መሬት ነው።
ብታውቅስ መሰፈሪያዋን የወሰነ፣ በላይዋስ የመለኪያ ገመድ የዘረጋ ማን ነው? አጥቢያ ኮከቦች በአንድነት ሲዘምሩ፣ የእግዚአብሔርም ልጆች ሁሉ እልል ሲሉ፣ መሰረቶቿ በምን ላይ ተተክለው ነበር? የማዕዘኗንስ ድንጋይ ያቆመ ማን ነው? ከማዕፀን እንደሚወጣ በወጣ ጊዜ ባህርን በመዝጊያዎች የዘጋ ማን ነው? በውኑ ከተወለድክ ጀምሮ ማለዳን አዘሃልን? ንጋት እንዲመጣ ያዘዝክበት ቀን አለ? እስኪ አንዷን ቀን ከኖርክባቸው ዘመናት አንዷን ቀን ማለዳ ንጋትን አዝሃል? ንጋት ነይ ብለህ ለወገግታም ስፍራውን አስታውቀሃልን? ወደ ባህር ምንጭስ ውስጥ ገብተሃልን? በቀላዩስ መሰረት ውስጥ ተመላልሰሃልን? የሞት በሮች ተገልጠውልሃልን? የሞትንስ ጥላ ደጆች አይተሃልን? ምድርንስ በስፋቷ አስተውለሃታልን? ሁሉን አውቀህ እንደሆነ ተናገር አለ። ይሄን ሁሉ ስትጠይቅ ሁሉን የምታውቅ ትመስላለህ። እስቲ ሁሉን ማወቅ ይቅርና ከዚህ ሁሉ አንዱን መልስልኝ አለ። ቀጠለ እግዚአብሔር፣ የብርሃን መኖሪያ መንገድ የት ነው? የጨለማውስ ቦታ ወዴት አለ? በዚያን ጊዜ ተወልደህ ነበርና የዕድሜህም ቁጥር ብዙ ነውና በእውነት አንተ ሳታውቅ አትቀርም። አያችሁ፣ ከባድ ተግሳጽ እኮ ነው እንዴ! ይህን ሁሉ የምትመራመረው ብታውቅ አይደል? ታዲያ ይህን ጥያቄ መልስልኝ እንጂ ካወቅክ እያለ እኮ ነው። እግዚአብሔር እውነት እንዲህ ካለው ተግሳጽ ይሰውረን። በመጨረሻ ኢዮብ ምን አለ? ኢዮብም መለሰ፣ ምልልሱ ብዙ ስለሆነ የመጨረሻው ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ እነሆ እኔ ወራዳ ሰው ነኝ፣ የምመልስልህ ምንድን ነው? እጄን በአፌ ላይ ጭናለሁ። ይቺ ነች የኢዮብ መልሱ። በቃ እወዲ እዴየ ውስተ አፉየ፣ እስካሁን አንደበቴን ምላሴን ሳላቀቅ የቆየሁት በማላቀው ነው። ስለዚህ አሁን መልሴ እጄን በአፌ ላይ ጭኜ ዝም ማለት ነው። አንድ ጊዜ ተናገርኩ አልመልስምም፣ ሁለተኛ ጊዜም ከእንግዲህ ወዲህ አልናገርም። ስለዚህ እኔ የማላስተውለውን የማላውቀውንም ድንቅ ነገር ተናግሬያለሁ። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ ነው። እግዚአብሔር የሚገርመው ለኢዮብ ጥያቄ ነው ያቀረበለት፣ መልስ አይደለም። የሚገርመው ለምን እንደዛ እንደሆነለት ምክንያቱን አላብራራለትም። ለምን እንዳላብራራለት እግዚአብሔር ራሱ ነው የሚያውቀው። ብቻ ግን በሊቃውንት ማብራሪያ ሰው አለማወቁን ካላወቀ ቢነገረውም አይገባውም። ትልቁ የእውቀት ልክ አለማወቃችንን ማወቅ ነው። ሰው ራሱን ካላወቀ እንኳን እግዚአብሔርን ስነ ፍጥረትን አያውቅም። እንዲያውም ሰው የራሱን አላዋቂነት፣ የራሱን ደካማነት፣ የራሱን ኢምንትነት፣ የራሱን አፈርነት ካላወቀ ዘላለማዊ የሆነውን ሕያው ባህር የሆነውን እግዚአብሔር እንዴት ሊያውቅ ይችላል? በጭራሽ። የእውቀት ሁሉ መጀመሪያ የራስን ኢምንትነት፣ አፈርነት። ትንሣኤ አለን፣ እንነሳለን። ግን ነገ መሬት ውስጥ የምንገባ፣ እስከ ትንሣኤ በዛ የምንቆይ፣ አሁን ይቺ አለች የምትለው ትንፋሻችን በእውነቱ እንደ እንፋሎት ልም የምትል መሆኗ ነው መገንዘብ ነው። ራስን ማወቅ ከሌለ እግዚአብሔር ምንም ቢናገረን ልንረዳው አንችልም። እና የኢዮብ ጓደኞች ለኢዮብ ይህን ሁሉ ጣጣ ያመጡበት ፈታኝ ነበር የሆኑበት። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛም ሰውን ለማጽናናት ስንሞክር ማጽናናት ብቻ ሳይሆን መከርን ስንል በጣም መጠንቀቅ አለብን። ሰዎችን መልካም የተናገርን መስሎን የምንፈትናቸው እንዳንሆን። በእውነቱ እህቶቻችንን መቼ ነው የምታገቡት? ደግሞ ከትዳር ከያዙ በኋላ መቼ ነው የምትወልዱት? ደግሞ የሆነ እያላችሁ በእውነት ሰዎችን የምታሳቅቁ ሰዎች ካላችሁ ደጋግማችሁ ማሰብ አለባችሁ። የማያስተኛ ነግረውት ተኝተው ያድራሉ ይባላል። እኛ የምንናገረው ቃል ለእኛ ምንም ላይሆን ይችላል። ልፍስንም ትዝ ላይለን ይችላል። እግረ መንገድ ነው ብዙ ሰው እኮ የሚናገረው፣ ሲያያችሁ ነው ትዝ ብሎት እንጂ እዛ በኋላ ትዝም ላትሉ ትችላላችሁ። ከነ መፈጠራችሁም ላያስታውሳችሁ ይችላል። ያ በዛ ቅጽበት የምንናገረው ቃል ግን ለሰሚው የቤት ስራ ሊሆን ይችላል። እንቅልፍ ሊነሳው ይችላል በእውነቱ።